ሰላም ሰላም፣ ውድና የተከበራችሁ የሳዳ YouTube ተመልካቾች በሙሉ እንዴት ናችሁ? ልኝ እንደሆናችሁ ሰላማችሁ ይብዛልኝ ያልኩ ፈጣሪ ሀገራችን ሰላም ያደርግልን ይጠብቅልን። እና ይላቸዋለሁ። ዛሬ በጣም የገረመኝ ነገር ነው ያመጣሁላችሁ። እውነት ለመናገር እንደዛ ነገር እስኪ የሰው ልጅ ይበላል። በጣም ገርሞኛል። أول مرة ያኔ እንዴ ነው መጀመሪያ ነው ይሄን ነገር ሲያይ ማለት ነው። በጣም ዛሬ አምጥቶ እግር ብሎ ምን ብሎ ሰው ጠርቶ በስነ ስርዓት ሆኔ ብሎ እንግዳ ጠርቶ ታውቃላችሁ ይህን ነገር ስበሉ አይቼ በጣም ገረምኩኝ። እውነት ለመናገር ሰው ልጅ ይሄንን ይበላል? እስኪ ኑ እስኪ እናንተ ፍረዱ። ሰው ሆኖ እስኪ ይሄንን ይበላል? እዩት እስኪ። እውነት በጣም ገርሞኛል። በጣም ነው እኔ እንትን እየተገረምኩት። የእውነት እኔ ሰው እየበላ እኔ በእጄ መያዝ በጣም ነው እያስጠላኝ። ያኔ እንዴት ነው እየተጸየፍኩት ማለት ነው። ግን እነሱ ይሄን ሁሉ ክሽ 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 አድርጎ ነው የሚበሉት ማለት ነው። እና እኔ መጀመሪያ ይህን ነገር ሲያዩ እኔ አገራችን ላይ እንደዚህ ነገር ውሃ ውስጥ አለ አይደለ፣ ወንዝ ውሃ ውስጥ፣ ወራጅ ውሃ ውስጥ ሀገራችን ልብስ ስናጥብ ታውቁታላችሁ። በተለይ የገጠር ልጆች ማለት ነው። ልብስ ስናጥብ ወንዝ ውስጥ እንደዛ ነገር ውሃ ውስጥ ሲወጣና ሲገባ ነው ማየው። እውነት ለመናገር ፈጣሪ ይቅር በለኝ። ሰው ግን ይበላል። እኔ በእጄ መያዝ በጣም ነው የተጸየፍኩት። በጣም በጣም ማለት ነው በሚገባ እና በጣም ገርሞኛል። እስኪ ይሄ ምን ትላላችሁ? ስሙ ምንድን ነው አለኝ ሰውዬው። ጠየቅኩት፣ ቆሜ ነው ጠየቅኩት። ድስት ሙሉ ነው በልቶ የጨረሱት። አመናችሁ አላመናችሁ ድስት ሙሉ። እውነት ለመናገር እዚህ ጋር ሩዝ እንደዚህ ቀቅሎ በእንትን ማለት ነው በጋምበሪ ነው ሰሩት። እዛ ጋር ደግሞ ፖታቶስ ይህን ነገር ስበሉ ረስቶት ፖታቶስ ተቃጠለ ማለት ነው፣ ድንቹ ችፕሱ እና ይላችኋለሁ። ይሄ መቃ ምንድን ነው የሚሉት? ስሙን ጠፋብኝ። አቡ መቀስ፣ አቡ መቀስ ነው፣ አቡ መቀስ ነው የሚሉት። የእውነት እውነትም ስሙ አቡ መቀስ ነው። እዩት እስኪ በአላህ እግዚአብሔር እዩት እስኪ ይሄን ነገር ይሄ ምን ይመስላል? ይህን ሰው ልጅ ይበላል? እውነት ለመናገር ይሄ መጀመሪያዬ ነው። እውነት ለመናገር ይሄንን ስሰሩ ይሄንን ሰርቶ ስበሉ የመጀመሪያ ነው አየሁት እና በጣም ገርሞኛል። ሰው ልጅ ይሄን በልቶ ግን ሰው ይሆናል? እውነት አውሬ እንጂ ሰው አይደለም። የእውነት ይሄን ለውሻ ብንሰጥ ራሱ ውሻ ይበላል? አይበላም። እንዴት አድርጎ? ምክንያቱም ድንጋይ ነው መስሎ ላዩ ማለት ነው፣ ግን ውስጡ ስጋ ነው አሉ። እኔ እንግዲህ በጣም ገርሞኝ ነው መጀመሪያ ስለሆነ በጣም ገርሞኝ አያየሁት ነበር። ድስት ሙሉ ነበር አምጥቶ እየቀቀሉት። ከዚህ በፊት ስለ ጋምብሬ ነበር የተጸየፍኩት። ለካስ ከጋምብሬ በላይ አለ እንዴ? እኔ ጋምብሬ ነበር በጣም ተጸይፌ ማየው፣ ግን እነሱ ሆዴ ብሎ ተንገብግቦ ገብገብ ብሎ ነው የሚበሉት። ሰው በላል። እኔ ግን በእጅ መያዝ እጸየፋለሁ ማለት ነው። እና በጣም ነው ያስጠላኝ እውነት ለመናገር ሰው ልጅ ይሄን በልቶ አረቦቹ ለካስ ትላትሎቹን መብላት ይወዳሉ በጣም እና በጣም ነው የገረመኝ። እስኪ ይህ ነገር ሰው በልቶ እስኪ ሰው ይሆናል? እኔ በእርግጥ ለእኔ በጣም ገርሞኛል። ምክንያቱም أول مرة ገና ዛሬ ነው አየሁት፣ ገርሞኝ ነው እኔ ዛሬ ቪዲዮ መስራት አለብኝ ብዬ ቪዲዮ እየሰራሁት ያለሁት ማለት ነው። እና አሁን ራሱ ቢያዩ ይጮህብኛል። ለምንድን ነው ቪዲዮ የምትቀርጪው ይሉኛል። አውቄ ወይም አገሬ እስኪ ይሄን ነገር ምንድን ነው ብዬ ልጠይቀው ነው እለዋለሁ። ሰውዬው ምናልባት ከመጣ ማለት ነው። እና እላችኋለሁ ሰው ልጅ ይሄን በልቶ እስኪ ሰው ይሆናል? የእውነት በጣም ነው የገረመኝ። በጣም እዚች ጋ ደግሞ ምንድን ነው የሚሉት? እፍ ስሙ ሀባራ ይሉታል ማለት ነው። በአረቢ ሀባራ ነው፣ ሀባራ ነው የሚሉት። ጋምብሪ አይደለም፣ ሀባራ ነው። ጋምብሪ ቅድም መምጡ ሰርተዋል፣ ሰርቶ በልቶ ጨርሰዋል። ይሄ በልቶ እየጠገቡት ነው እዚች ጋር እየተቀመጠ ማለት ነው።
እና ገርሞኛል ጓደኞቼ፣ ሁላችሁም ለካስ እንደዛ ነገር ምናልባት ሰው ቤት የምትሰሩት ሊገጥማችሁ ይችላል፣ ልታዩ ትችላላችሁ። አልፎ ተርፎ ልትበሉም ትችላላችሁ፣ አይታወቁም። አንድ ሁሉም እንደኔ ነው ማለት አይቻልም። ሰው ልጅ አይደል እንዴ? ልትበሉ ትችላላችሁ። እኔ ብክ እንኳ ጋምቤሬ ራሱ ማየት በጣም ነው የሚጠላ። አሁን አሁን ነው ትንሽ እየቀረብኩት የመጣሁት እንጂ በፊት ነይ ጠቢ ስሉ ለሰማየቱ እኔ ሌላ ስራ ብሰራ ይሻለኛል። በእጅሽ ንኪ እንዳትሉኝ፣ አታ ጓንት ልበሽ ስሉኝ ራሱ በጣም ነው የምጸየፈው። በጣም በጣም የሆነ የሚነክሰኝ ነገር ነው የሚመስለኝ ማለት ነው። እና አሁን ደግሞ የጋምበሬው እያለ ከጋምበሬ በላይም ለካስ አለ። የእውነት በጣም ገርሞኝ ነው ይሄን ነገር አየሁት። እናንተም ያው ታውቁታላችሁ፣ ሁላችሁም ሰው ቤት ይገኛል። በእርግጥ ታውቁታላችሁ፣ ይኖራል። አውጥታችሁ ባትናገሩም በቪዲዮ ባትቀርጹ ሰው ቤት ብዙ ነገር ነው የሚታየው፣ የሚኖረው፣ የሚገጥመው ማለት ነው። እና እላችኋለሁ እኔ እንጃ በተለይ እኛ ሰራተኞች እንትን በይ ምንድን ነው ይጠብ ይሉሻል፣ ምናልባት አድርግ ይሉሻል። ብዙ ነገር ነው ያለ። ብቻ ሰው ቤት እኛ ሰራተኛ ነን፣ ሸቀላ ነን፣ አንሰራም አነካም ማለት አንችልም። እና እኔ ግን እንጃ በበኩሌ ዝግንን ብለኝ በተለይ ርሃው ዛሬ አንድ ቀን ካደረ ማለት ነው፣ አንድ ቀን ካደረ የእውነት እውነት ለመናገር ሽንት ቤት እንኳን እንደዚህ አይገባም። ፈጣሪ ይቅር በለኝ እንጂ ሽንት ቤት እንኳን እንደዚህ አይገባም። ይሄ አንድ ቀን ካደረ ማለት ነው። አንድ ቀን ካደረ በተለይ ዙባላ ቆሻሻ ማለት ነው። ወዲያውኑ እንደተበላ ወዲያውኑ ካልጣል በስተቀር እንዳልኳችሁ ሽንት ቤት እንኳን እንደዚህ አይገባም። የእውነቴን ነው የምላችሁ ሽንት ቤት እንኳን እንደዚህ አይገባም። ሀታ ጋምቤሬ ማለት ነው እራሱ እንደዛው ነው። ገብቷችኋል? እና ሽንት ቤት እራሱ እንደዚህ አይገባም። የእውነቴን ነው የምላችሁ። እና በጣም ገርሞኛል። ወዲያው ነው የሚሸተው። አሁን የበሉትን ቆሻሻ ውስጥ እያለው ምናልባት ሰውየው ካልጣለ በስተቀር አጋጣሚ እኛ ቤት ሰዋክ የለም። ሰውየው ነው እኛ ቤት ሰዋክ ራሱ ነው የሚጥለው ማለት ነው። እኛ ከቤት መውጣት አንችልም። ያው ወረቀት ስለሌለኝ ከቤት አያስወጡኝም። እና ይላችኋለሁ ካልጣለ ቤት ሁሉ ነገ እየገማ ነው የሚሄደው፣ አስታውሶ ካልጣለ ማለት ነው ሰውየው። እና ይላችኋለሁ እንዳልኳችሁ ሽንት ቤት እንኳን እንደዚህ አይገባም። በያራ በያራ ነው የሚገባ። በጣም ቤቱ ሁሉ የለበስን ልብስ ሁላ ነው የሚገባ። ይሄ እየተሰራ ቀን ማለት ነው። ልብሳችን ሁላ እንዴት እንደሚሸት በእውነት እኔ ራሴ መልሼ ሻስቾ ይሄ ይሄ ብሎ ነው ልብስ ሁሉ የሚገማ ማለት ነው። በጣም ነው የሚሸተው፣ በጣም ነው የሚገማ። እና ይሄን የመሰለ ሰው በልቶ ሰው ሆኖ ይሄን ነገር በልቶ ነው የሚያድሩት ማለት ነው። በጣም ገርሞኛል። ምንድን ነው የሚሉት እኛ ሀገር ኮሻኮር ነው የሚሉት፣ ብቻ አላውቅም። እንግሊዝኛ ይመስለኛል ኮሻኮር የሚሉት ማለት ነው። እና በጣም ገርሞኛል ጓደኞቼ፣ እናንተም አይታችሁ ሰው ቤት እንደሚገጥማችሁ ተስፋ አለኝ። ሁላችሁም በየቤቱ ይኖራል ብዬ ነው የማስበው። እንግዲህ እስኪ አሁን ቢሰብረው ይሰበራል፣ የእውነት ይሰበራል። እውነት ለመናገር ሙስማር ሙስማር ይዩት እስኪ፣ እኔ ለሙከራ ያህል ነው እንግዲህ ይዩት እስኪ። እውነት እንጨት እኮ ነው። እስኪ ውስጡ ምን አለ? ምንም ነገር የለም። የእውነት የለውም። አጥንት ሙስማር እኮ ነው መስለው ሙስማር ድንጋይ ድንጋይ ማለት ነው። እስኪ እንዴት አድርጎ ነው የሚበላው? እጄን ወጋሁት፣ እጄን ወጋሁት። እውነት ለመናገር ሾኩ እኔ ሰብራ ያለው ያልኩ ያለው ሾኩ እጄን ወቅቶታል። ይሄው ውስጥ ያለው ማለት ነው፣ ስጋ አይደለም። እስኪ የሆነ እንትን ነገር የሰመክ እንትን የለም የአሳ እንትኖች የሚመስሉት ማለት ነው። እና እኔ ራሴ በእጅ መንካት እዚህ ነው ስለ ስጋ ያለው እዙ ውስጥ ሳይሆን አይቀርም ስጋ ያለው ማለት ነው። እስኪ በሳሙና ጣጦ ነው፣ ምንም ማድረግ አይቻልም። ኧረ ይህ ስጋ ነው ማለት ነው። ይዩት፣ እዚህ ውስጥ ነው ለካ ስጋ ያለ። ጥንካሬው እንዴት አድርጎ ነው ግን ጎምጦ የሚበሉት? ይሄ ጥርስ አያስገባም። እስኪ እንዴት አድርጎ ነው እውነት ለመናገር በእውነት ምን አይነት ጥርስ ነው የሚሰብረው ግን? እኔ ገርሞኛል እውነት መናገር። ድንጋይ እኮ ነው ግን ድንጋይ ድምፁ ራሱ ምን እንትን ይመስላል። እና እላችኋለሁ ጓደኞቼ በጣም ገርሞኛል። ውይ ኧረ በጌታ ስም እውነት በጣም ነው የሚጸየፈው ነገር ፈጣሪን እንጃ ምን ሆኖ ነው ግን? እስኪ ምግብ አጥቶ ነው ይሄን የሚበሉት?
ነው። ይሄንን ቢበሉ በጣም ነው የሚረባረቡት። እስኪ መድኃኒት አለው? እኔ የፈለገ መድኃኒት ቢኖር ራሱ እኔ አልቀምሰውም፣ እውነት አልነካውም። እኔ እሞታለሁ እንጂ ይሄንን አልበላም። የእውነት በጣም ነው የገረመኝ። በጣም ነው እንትን ያለኝ። መድኃኒዓለም አንተ አስብ እስኪ እና ይላችኋለሁ ጓደኞቼ፣ በጣም እንትን ነው ገርሞኛል ይላችኋለሁ። እና እስኪ የዛሬውን እስኪ ሀሳብ አስተያየታችሁን ቁጭ አድርጉልኝ እስኪ አያለሁ ማለት ነው።